ጌታ የተመሰገነ ይሁን። ባለፈውም አርብ ምሽት እንደጀመርን ይገባዋል ስንል ምን ማለታችን እንደሆነ ተነጋግረናል። ወደዚያ ነገር ውስጥ ዘልቄ አልገባም። ይገባዋል የሚለው ጽንሰ ሀሳብ መልእክት ግን ሁላችን የምንስማማበት ነገር ነው። ምክንያቱም በመካከላችን ከሰዎች መርጠን እከሌት እከሌ ይገባዋል፣ ይገባታል እንላለን። ለአንድ ነገር ይሄ ይገባዋል የምንለው ነገር ይኖረናል። ለመለኮትም እንዲሁ ነው። ለእግዚአብሔርም ይገባዋል የሚባል ነገር እንዳለ ይህን ስንል ብቁ ነው ማለታችን ነው። አስፈላጊ ነገር ነው። ይገባዋል፣ እሱ deserving ነው፣ fit ያደርጋል፣ ለእግዚአብሔር ይሄን ማድረግ fit ያደርጋል ማለታችን ነው። ይህንን ለመቀበል ይህንን ነገር ልናደርግለት ትልቅ ዋጋ እሱ አለው፣ ሌላው የሌለው አለው ማለታችን እንደሆነ በሰፊው ተነጋግረናል። በሕይወት እያሉ በጣም ትልልቅ ቁም ነገር የፈጸሙ ሰዎች፣ ትልልቅ ተግባራት የፈጸሙ ሰዎች ከዚህ ዓለም በሞት ሲሰናበቱ ህብረተሰቡ፣ ቤተሰቡ፣ ወዳጅ ዘመዱ በሙሉ ጓደኛ የሚያውቃቸው የሚገባቸውን አይነት ስንብት ያደርግላቸዋል። ይገባዋል ይሄ እሱ ይባላል። ሙሴ ለምሳሌ ከእግዚአብሔር ቃል ብንወስድ ዘዳግም ምዕራፍ 34 ላይ እንደሚናገር 30 ቀን አለቀሱለት ብሎ ይናገራል። አገር በሙሉ 30 ቀን የሐዘን ጊዜ አድርጎ ሙሴ የመሰለ መሪ ስላጡ የሚገባውን አይነት ስንብት አደረጉለት። ይገባዋል የሚባል ነገር አለ፣ እናውቃለን። ሮሜ ምዕራፍ 13 ቁጥር 7 ላይ ባለፈው ዓርብ ዕለት እንዳነሳነው ለሁሉ የሚገባውን አስረክቡ ይላል። በቃ የሚገባው አለ እና ለሁሉም የሚገባውን አስረክቡ። ግብር ለሚገባው ግብር፣ ቀረጥ ለሚገባው ቀረጥ። መንግስትን በተመለከተ ግብርና ቀረጥ ነው የሚገባው፣ ያንን አድርጉ። መፈራት ለሚገባው፣ ክብር ለሚገባው ደግሞ መፈራትና ክብርን ስጡ። ለእያንዳንዱ የሚገባውን ለሁሉ የሚገባውን አድርጉ። ለአንዱ የሚገባውን ላልተገባው አትስጡ፣ ለሚገባው ብቻ አድርጉ ብሎ ሮሜ ምዕራፍ 13 ላይ የእግዚአብሔር ቃል ይመክረናል። እንዲያ ከሆነ ለእግዚአብሔር የሚገባው ነገር ምንድን ነው ብለን አንስተን ነበር። እንደምታስታውሱ እግዚአብሔር አምልኳችን ይገባዋል። ይሄ አምልኮ የሚባለው ነገር ለእግዚአብሔር ብቻ የሚገባ ነገር ነው። ሌላ ቦታ ላይ ሲያነጣጥር በደል ኃጢአት ይሆናል። እሱን ዛሬ የምንመለከተው ይሆናል። አክብሮታዊ ፍርሃታችን ይሄ አጋንንቶች የሚንቀጠቀጡት አይነት ሳይሆን ቅዱስ የሆነው ፍርሃት፣ መውደድና አክብሮት ያለበት ፍርሃት እግዚአብሔር እንደ አባትነቱ እንደ አምላክነቱ ይሄ ፍርሃታችን ይገባዋል። ምን ቢቀርበን ይሄ ፍርሃቱ ደግሞ ለእግዚአብሔር ይገባዋል። መታመን የሚገባው አምላክ ነው እግዚአብሔር። ስለማይለዋወጥ፣ ቃሉን ስለማያጥፍ፣ እግዚአብሔር በባህሪው እግዚአብሔር ስለሆነ እምነታችንን deserve ያደርጋል። ብናምነው ይገባል። ሰዎች እንኳ አብረዋቸው በትዳር ውስጥ የሚኖሩ የትዳር ጓደኞቻቸውን እንዲህ አርጋለች ባለቤትህ ሲሉት፣ አይ እሷ እንዲህ አትልም አውቃታለሁ ይላሉ። ወይም አይልም እሱ እንደዚህ አውቀዋለሁ እንባባላለን እኛ መካከላችን። እግዚአብሔር ከዚያ በላይ የታመነ አምላክ ነው። ራሱን ስለማይክድ፣ ስሙን ስለማይክድ የታመነ አምላክ ነው እግዚአብሔርና እምነታችን ይገባዋል። በቃ ባለን ነገር ላይ፣ በተናገረን ነገር ላይ ልባችንን ሁሉ ጥለን ልናምነው የተገባው እግዚአብሔር ብቻ ነው። ልንታዘዘውም የሚገባው እግዚአብሔርን ነው። ይህንንም እንደዚሁ በጊዜው እንመለከተዋለን። ዛሬ ግን ከእናንተ ጋር ትንሽ ሰፋ አድርገን የምናየው እግዚአብሔር አምልኳችን ይገባዋል የሚለውን ሀሳብ ይሆናል ማለት ነው። ይሄ አምልኮ የሚለው ቃል 171 ጊዜ በብሉይ ኪዳን ውስጥ ተጠቅሷል። ወንጌል ውስጥ 26 ጊዜ፣ አራት ወንጌላት ውስጥ 26 ጊዜ ተጠቅሷል። በእንግሊዝኛ worship የምንለው በዕብራይስጥኛ ደግሞ ሀዋ ወይም ደግሞ ሂስታሃዋ ብለው የሚሉት ቃል 171 ጊዜ ታገኙታላችሁ። እርግጥ በዕብራይስጥኛ ይሄ ሀዋ ወይም ሂስታሃዋ የሚለው ቃል አጎንብሶ መስገድ፣ ተንበርክኮ በግንባር መሬት ላይ መውደቅን የሚያመለክት ነገር ነው በአንድ በኩል። በሌላ በኩል ግን ያንን አምላክ የሚሉትን ነገር ማገልገል ስርዓት፣ በሚወደው ስርዓት፣ በተናገረው ስርዓት፣ በሚፈለገው ስርዓትና ደንብ እሱን ማገልገል፣ ለምሳሌ በመቅደስ ውስጥ እንደሚያገለግሉት ማገልገል ማለት ነው። ህዝቡ አምላኪዎቹ የሚሰጡት ግልጋሎት እሱ ሀዋ ሂስታሃዋ ብሎ በዕብራይስጥኛ የሚታወቅ ነገር ነው። ይሄ ደጋግሞ የሚያደርጉት አገልግሎቱ ህይወታቸውን ጠቅላላ የሚያመለክት ምሳሌ መሆኑ ነው። በአዲስ ኪዳን፣ የአዲስ ኪዳን ወንጌላት በተጻፉበት ቋንቋ በግሪኩ ደግሞ ፕሮስኪኔ የሚለው ቃል ነው ያለው። ሌሎች ጥቂት ነገሮችን፣ ሌሎች ቃላቶችን፣ ዞር ዞር ያሉ ቃላቶችን ይጨማምርበታል። በጣም ብዙ ምናልባት ብዙ ሰዎች የሚያውቁት ዶክሳ የሚለው ክብር የሚለውን ቃል ነው የሚያውቁት። እሱም ሁሉ የግሪኩ ቋንቋ ሲተነተን መስገድን የያዘ ነገር ነው። ልክ እንደዛኛው መንበርከክን የያዘ ነገር ነው። ክብርን ለአምላክ መስጠትን፣ ማመስገን፣ እሱን መባረክን የሚጨምር ነገር ነው። እነዚህ ነገሮች ናቸው ማለት ነው በመጽሐፍ ቅዱሱ ቋንቋ ውስጥ ተገልጸው የምታገኙት። የምትጽፉ ወገኖቼ ጌታ ይባርካችሁ። እስቲ መጻፊያ ወረቀታችሁ ላይ አምልኮ ማለት ብላችሁ መጻፍ ትችላላችሁ። ለእናንተ እንደሚገባችሁ አምልኮ ማለት ብላችሁ አንድ አረፍተ ነገር ወይም ሁለት አረፍተ ነገር ጫር ጫር እናድርግ። አምልኮ ማለት ለእኛ እንደሚገባን ማለት ነው። እስቲ ጻፉ። ውስጥ ጥሩ exercise ነው። ምናልባት ከትምህርቱ መጨረሻ በኋላ የሚጨምርላችሁ ነገር እንዳለ ታዩታላችሁ ማለት ነው። አምልኮ ማለት ብላችሁ ከዛ በኋላ የራሳችሁን definition ትርጓሜ እንድታስቀምጡ ብዬ ነው። ምክንያቱም ከዚህ ስፍራ ላይ ስንት ጊዜ እንደዚህ አይነት ማስታወቂያ ሰምታችኋል። ደማቅ አምልኮ ይኖረናል ተብሎ ሲባል ሰማችሁ፣ ወይም ደግሞ ዓመታዊ የአምልኮ ጊዜያችን ነው ስንል የሰማችሁን፣ የአምልኮ ጊዜ ሲባል የሰማችሁ፣ ብዙ ነገር አምልኮን በተያያዘ ብዙ ማስታወቂያዎችን ስለምንሰማ እንደው ጥቂት ቆም ብለን ይሄ እንደው አምልኮ፣ ዓመታዊ አምልኮ፣ አምልኮ ኮንፍራንስ፣ ደማቅ አምልኮ፣ እናመልካለን፣ አሁን ወደ አምልኮ እንሄዳለን ምናምን የሚባለው ነገር ሁሉ ምን ማለት ነው? አምልኮ ማለት ብላችሁ ጻፉ። ምናልባት እሱ ጥሩ ይጠቅመናል ማለት ነው። አምልኮ ምንድን ነው? የመጀመሪያው ነጥቤ ነው የሚሆነው። ይህንን መልእክት ሳዘጋጅ እንደዚህ ብዬ ነው ለመተርጎም የሞከርኩት። አምልኮ ለእግዚአብሔር ማንነትና ስራው የሚኖረን የማክበር፣ የማድነቅ፣ የመፍራት፣ የመውደድ ምላሽ ሲሆን ይሄ ምላሻችን ደግሞ በልባችን ስለ ጌታ የሚኖረንን አመለካከትና በተግባር ማለት በዝማሬ፣ በመስገድ፣ በስጦታ፣ በማገልገል በየዕለቱ በምንኖረው የሚገለጥ ነው። አምልኮ ለእግዚአብሔር ማንነትና ስራው የሚኖረን የማክበር፣ የማድነቅ፣ የመፍራት፣ የመውደድ ምላሻችን ሲሆን ይሄ ምላሻችን ግን በቃል በተግባር የሚገለጥ ነው። ደግሞ በልባችን ውስጥ የሚኖረን አመለካከት ነው። ይሄ በየዕለቱ የምናደርጋቸው ነገሮች ናቸው። በአንድ ቃል ወይም ፍቺ አምልኮን በአረፍተ ነገር መጠቅለል በጣም የሚያስቸግር ይመስለኛል። ምክንያቱም ሰውየው አምላኪው ማለቴ ነው፣ የሚያመልከው ሰው ሁለንተናውን የሚጠይቀው ነገር ስለሆነ ሰፊ ነገር ውስጥ ያስገባናል። ግን ባጭሩ ለማስቀመጥ የሞከርኩት አምልኮ ማለት ለእግዚአብሔር ማንነትና ስራው የሚኖረን የማክበር፣ የማድነቅ፣ የመፍራት፣ የመውደድ ምላሽ ሲሆን ይህም በልባችን ስለ ጌታ የሚኖረን አመለካከት አንድ፣ በተግባር ደግሞ በየዕለቱ በምንኖረው የሚገለጥ ነው ብዬ ነው ያለፍኩት። ትንሽ ሲንዘርዝረው ምንድነው ለእግዚአብሔር ማንነትና ስራው የሚለውን ነገር ነው የጠቀሱት። ለምን የሚለውን አምልኮ ለምን የሚለውን ነገር የሚያስረዳን እሱ ቃል ነው። ለእግዚአብሔር ማንነትና ስራው አምልኮ የሚደረግበቱ ምክንያት እዚህ ጋር ነው ያለው። ለእግዚአብሔር ማንነቱና ለእግዚአብሔር ስራው የምንሰጠው ምላሽ ስለሆነ የሚጀምረው ከሰው ሳይሆን፣ የሚጀምረው ከሰው ፈጠራ ሀሳብ ሳይሆን፣ የሚጀምረው ከሙዚቃ መሳሪያው ሳይሆን፣ የሚጀምረው እግዚአብሔርና ስራው ተገልጦልን የሚጀምር ነገር ነው። እግዚአብሔርና ስራው ሲገለጡ ያን ጊዜ የምናመጣው ምላሽ ነው። ስለዚህ የሚጀምረው ከእግዚአብሔር ማንነትና ከእግዚአብሔር ለሰው ልጆች ካደረገው ስራ የሚነሳ ነው። መዝሙር 96 ቁጥር 1 እስከ 13 ድረስ ብዙ ነገር ይናገራል። ኑ እግዚአብሔርን እናመስግን ብሎ የሚጀምረው መዝሙር እግዚአብሔር ታላቅ ነውና ውዳሴ የሚገባው ነው። እግዚአብሔር ትልቅ ነው፣ ውዳሴ ይገባዋል ይላል። ከአማልክትም ሁሉ በላይ ሊፈራ ይገባዋል ይላል በአዲሱ መደበኛ ትርጉም። ለስሙ የሚገባ ክብርን ለእግዚአብሔር ስጡ፣ ቁርባንን ይዛችሁ ወደ አደባባዩ ግቡ ይላል። በቃ አምልኮተ እግዚአብሔር የሚጀምረው ከእግዚአብሔር ነው። እግዚአብሔር ማንነቱንና ስራውን ሲገልጥ ለዛ የሚኖረን ምላሽ ስለሆነ ለእግዚአብሔር ማንነትና ለስራው የምናቀርበው ነው።
ራእይ ምዕራፍ 4ና 5 ላይ የሰማይ ቤት አምልኮ ምን እንደሚመስል ባለፈው ጊዜ አርብ አይተነዋል። ምዕራፍ 4 ላይ ለአብ ሲሰግዱ 24ቱ ሽማግሌዎች በዙፋኑ ላይ ለተቀመጠው በፊቱ ወድቀው ለዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ይላል። እያመለኩ ነው። እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህ ሆነዋል ተፈጥረውማልና ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ብሎ ይናገራል። ይገባሃል ብለው በዙፋናቸውን አውጥተው በእግሩ ስር በዙፋኑ ስር የሚያስቀምጡት ፈጥረሃል። መፍጠር ብቻ ሳይሆን የፈጠርከውን ፍጥረታት እንዲቀጥል የምታደርገው አንተ ነህ። በቃል ደግፈህ ያዝከው አንተ ነህ። አንተ ስላልክ ሆነዋልና አንተ ይገባሃል እያሉ ስለ እግዚአብሔርነቱ፣ ስለ ማንነቱ፣ ስለ ሰራው ስራ፣ ስለ ፈጣሪነቱ 24ቱ ሽማግሌዎች አክሊላቸውን በዙፋኑ ስር ያኖራሉ። ምዕራፍ 5 ላይ ለበጉ ለእግዚአብሔር ወልድ አምልኮ ሲቀርብ ታያላችሁ። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከት ሊቀበል ይገባዋል አሉ ብሎ ይናገራል። በዙፋን ላይ ከተቀመጠው ማህተሙን ሊቀበልና መጽሐፉን ሊፈታው የሚገባው ማንም አልተገኘም። የሚገባው በሰማይም በምድር ተፈልጎ ስላልተገኘ ዮሐንስ አለቀስኩ ይላል። ነገር ግን መልአኩ ምን አለው? አይዞህ አለው። አይዞህ፣ የተገባው ተገኝቷል። ማን ነው ጀግና ብሎ ሲያየው፣ ማን ነው ጀግና ብሎ ሲመለከተው እንደታረደ በግ ቆሟል። አንበሳ ይለዋል፣ ግን እንደታረደ በግ ደግሞ ቆሟል። የታረደ በግ ከሆነ መውደቅ ነው ያለበት፣ ግን ቆሟል። እና አምልኮ ይጀመራል። ማንነቱን አይተው፣ የሰራውን ስራ አይተው ያመልኩታል። ይገባዋል፣ ይገባዋል፣ ይገባዋል ብሎ ያመልኩና ምንድን ነው የሚሉት? ታርደሃልና ከወገን ከቋንቋ ከሕዝብ የተለየ ወገን ሕዝብ ለራስህ ለእግዚአብሔር መንግስት ለይተሃል፣ ዋጅተሃልና አሁን ካህናትና መንግስት ይሆናሉ እያሉ ይገባሃል፣ ይገባሃል እያሉ ያደርጉታል። ከምን የተነሳ? ከማንነቱ። ከምን የተነሳ? ካደረገው ስራ ተነስተው። ወንድሞችና እህቶች፣ ልናመልክ እየዘረዘርን ስንገባ ማምለክ ምን ማለት እንደሆነ እየተግባባን እንመጣለን። ልናመልክ ሁል ጊዜ ስናስብ ምናባችን ማምለክ ሲፈልግ፣ ነፍሳችን ማምለክ ስትፈልግ፣ ህይወታችን ግድ ሲለን፣ ከውስጣችን ፈንቅሎ የሚወጣ የአምልኮ ነገር ሲመጣብንና ይገባሃል ማለት ስንጀምር ወይም ልንዘምር ምስጋና ልናወጣ ስንፈልግ አይናችንን ጨፍነን ምንም የማይታየን ከሆነ የአሕዛብ አምልኮ ነው። የሚታየን ነገር መኖር አለበት። የሚታየን እግዚአብሔርና ትልቁ እግዚአብሔር፣ ቅዱሱ እግዚአብሔር፣ ፍጹሙ እግዚአብሔር፣ የሚባላ እሳት የሆነው እግዚአብሔር፣ ፍቅር የሆነ ርኅሩህ ታጋሽ የሆነው እግዚአብሔርና እሱ ለሰው ልጆች ያደረገው ማዳን ሊመጣብን ይገባል። ኃጢአትን ሁሉ ይቅር እንዳለ፣ በደልን እንደተወ፣ ልጆቼ ብሎ እንደተቀበለን፣ ከክፉ እንደጋረደን፣ ከአንድ ልጁ ጋር አብረን ወራሾች እንድንሆን ስማችንን በሕይወት መዝገብ ጽፎ እንደተቀበለን፣ ያ አይናችንን ሲሞላው፣ ያ ውስጣችንን ሲሞላው፣ መገረም መደነቅ ሲይዘን ያን ጊዜ ነው ለአምልኮ የምንነሳው። ያን ጊዜ ነው ጉልበታችን የሚታጠፈው። ያን ጊዜ ነው በግንባራችን መሬት የምንሰግደው። ያን ጊዜ ነው የምናየው የተረዳነው ነገር ስላለ ማለት ነው። ለእግዚአብሔርና ለስራው። ሰው እግዚአብሔር ሲገለጥለትና ስራውን ሲያሳየው፣ አይኖቹን ከፍቶለት ለእግዚአብሔር ነገር አይኑ ሲከፈትለት ምላሽ ያወጣል። እንዲሁ ዝም ብሎ ሊሆን አይችልም። ያ ዘመን በእውነት ጌታ እኮ ወሰደልን። አሁን ሲነጋ ዝም ብሎ የሚመስለንን ወራት፣ ጨለማ ከምድር ላይ ተገፎ ብርሃን ሲወጣ እኛም አይኖቻችንን አባብሰን ዝም ብለን የምንወጣበት ወራት ጌታ ወሰደው። ስሙ ይባረክ። አሁን ሲነጋ ይገባናል። ጨለማን ከምድር ላይ ገለል ያደረገ እግዚአብሔር በጨለማ ውስጥ የሚሰራውን ክፉ ከልክሎልን እንደሆነ በደንብ ተረድተን ተመስገን ብለን ነው የምንወጣው። ማታ ስንመጣ ብርሃኗ ፀሐይዋ ለሌሊት ስፍራዋን ለቃ ሌሊት ሲሆን ሲመጣ እች ደግሞ ጀመረው ብለን ድብርት ውስጥ አንገባም። ስንመጣ በስምህ ከጥላ በታች አርፋለሁ፣ ማለዳ ሰውነቴ ታድሶ አንተን ለማመስገን እንድነቃ እጸልያለሁ። ነፍሴ ወደ አንተ ትገሰግሳለች፣ እኔ እተኛለሁ፣ ነፍሴ ግን ወደ አንተ ይገሰግሳል፣ ሁለንተናዬ አንተን ይፈልጋል። ለሌሊቱ በጣም ምስጋና ተሞልተን ነው የምናድረው። ምላሽ አለው። ሰው የእግዚአብሔር ነገር ሲገባው ቀን ሲመጣ እንኳ ምላሽ አለው። ሌሊት ሲመጣ ምላሽ አለው። የእግዚአብሔር ነገርና የእግዚአብሔር ስራው ነገር ሲታየን ማክበር ይመጣብናል፣ ማድነቅ ይመጣብናል፣ እሱን መፍራት ይመጣብናል፣ መውደድ ይመጣብናል። ለዚህ እኮ ነው ከአቤልና ቃየል ጀምሮ ኖህ አብርሃምና ልጆቹ፣ ኢዮብ፣ በሙሴ ዘመን የነበረው ሕዝብ፣ ነቢያቱ፣ ዳዊት፣ የእግዚአብሔር ሕዝብ የተባለው ሁሉ እግዚአብሔር ሲገለጥለት፣ ስሙን ሲገልጥለት ያመልካሉ፣ መሰዊያ ያዘጋጃሉ፣ ምላሽ ይሰጣሉ፣ respond ያደርጋሉ። እንደሱ ነው አምልኮ። እግዚአብሔር ራሱን ይገልጣል መጀመሪያ፣ ከዛ ሰው ምላሽ ይሰጣል። እሱ ነው አምልኮ የሚሆነው። በውስጥ በልቡና በሰውነቱ ደግሞ በአካሉ ሰው ይገልጠዋል። ልቡ የሆነ ነገር ሲነካ ሲረዳ ወይ እግሩ ይዘላል፣ ወይ እጁ ያጨበጭባል፣ ወይ አፉ እልል ይላል፣ ወይ በግንባሩ በቃ ፊት ለፊት ይዘረራል፣ የሆነ ነገር ያደርጋል። ምክንያቱም በልቡ ውስጥ የታየው ነገር ስላለ በውስጡና በውጭ የሚያደርገው አድራጎቱ ነው። ትዝ ይላችኋል ማቴዎስ ወንጌል ምዕራፍ 2 ላይ እነዛ ሰብአ ሰገሉ የአይሁድ ንጉሥ ወዴት ነው እያሉ ገቡ ወደ ከተማ ወደ ቤተልሔም። እና ምንድን ነው ሲባሉ ንጉሥ እንደሚወለድ ተረድተናል። በምን? ኮከቡን አይተናል። አንድ ነገር ገባቸው። የሆነ ኮከብ ሲወጣ ገባቸው። ይሄ የተለየ ቀን እንደሆነ፣ የተወለደ እንዳለ፣ የተወለደውም የሰው ልጅ ብቻ እንዳይደለ፣ ንጉሥ እንደሆነ፣ አምልኮ የሚገባው ስግደት የሚገባው ከፍ ያለ እንደመጣ ገባቸው። እንደ አይሁዶቹ መጽሐፍ አንብበው አይደለም፣ ኮከቡን አይተው ተረዱ። እግዚአብሔር በራላቸው፣ ገለጠላቸው። ከሩቅ ከምስራቅ ጀምረው እየጠየቁ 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 መጡ። መጥተው ንጉሥ ተወልዷል የታለ እያሉ መጠየቅ ጀመሩ። የገባቸው ነገር ስላለ። ሰው የእግዚአብሔር ነገር ሲገባው፣ ሰው የእግዚአብሔር ነገር ሲረዳ አያስቀምጠውም። ከሩቅ ትመጣታለህ። አያስቀምጠውም፣ ያንቀሳቅሳል። እና መጡ። መጥተው በበረት ውስጥ ተኝቶ አገኙት። ውይ አላሉ። የገባቸው ነገር ስለነበረ በረቱ አይሸፍንባቸውም። በላሞቹ ግርግም መሆኑ አይሸፍንባቸውም። በድሆች ቦታ መቀመጡ አይሸፍንባቸውም። የተረዱት ብርሃን ስላለ በልባቸው በውስጥ የገባቸው ነገር ሲመጣ ልክ ሲያዩት ውስጣቸው ረካ፣ አገኙት። ተንበርክከው ብር፣ ከርቤ፣ ወርቅ አፈሰሱለት፣ ሰገዱለት። እነዚህ የተማሩ ጠቢባን ከዋክብትን አንብበው ዘመን መለየት የሚችሉ እጅግ አስደናቂ ብሩህ አእምሮ ያላቸው የተመራመሩ ሰዎች ናቸው። ወንድሞችና እህቶች፣ እግዚአብሔር ያብራልን። ሲበራልን፣ ሲገባን፣ ስንረዳው፣ ስናውቀው ወገኖች ሆይ ሰው ከሚያየው በላይ ይሆናል እይታችን። ስጋ ከሚያውቀው በላይ ይሆናል እውቀታችን። Respond እናደርጋለን በአምልኮ፣ respond እናደርጋለን ክብር በመስጠት፣ ለእሱ የሚገባውን በማቅረብ ምላሽ እንሰጣለን። ሲወለድ እንደዚህ ነው። ሲወለድ አወቁት፣ ሰገዱለት። ማቴዎስ 14 ስለ አገልግሎቱ ብዙ ይናገራል። ወንጌልን በሙሉ መዘርዘር አያስፈልገኝም። ማቴዎስ 14ን ብቻ ብንወስደው በእነሱ በታንኳ ሲሄዱ ማዕበል ተነስቶ ሲናወጡ እሱ እየጸለየ ሳለ ተረዳ። በውሃው ላይ እየተራመደ ወደ እነሱ መጣ። ምትሃት መሰላቸው። አይዟችሁ እኔ ነኝ አላቸው። ማቴዎስ 14። እንግዲያው አንተ ከሆንክ እሱን ልምጣ እዘዘኝ አለው ጴጥሮስ። ይደፍራል። አንድ የገባው ነገር አለው። ጌታ ከሆነስ የሚል የገባው ነገር ስላለው ና አለው። እሺ ብሎ በውሃው ላይ ሲወጣ ውሃውን ሲያይ መስጠም ጀመረ። እምነቱ ሲናጋበት ወየው ልጠፋ ነው ብሎ ቢጮህ ጌታ ጴጥሮስን አነሳውና ተሸከመው አይልንም። በውሃው ላይ አቆመው። በፈራው ውሃ ላይ አቆመው። በውሃው ላይ አቁሞት አብሮት ሄዱ እና ታንኳ ውስጥ ገቡ ለሁለት። ደቀ መዛሙርቶቹ ሌሎቹ በሙሉ ይሄ ጉደኛ እያሉ እያዩት ከጌታ ጋር መጥቶ ታንኳ ውስጥ ገባ። ልክ ሁለቱ ገብተው ኢየሱስ ታንኳ ውስጥ ሲገባ ውሃው ያ ሁሉ ያስገመግም የነበረው፣ ያስፈራራ የነበረው፣ ይጋጭ የነበረው፣ ብድግ ይል የነበረው ነገር በሙሉ ጸጥ አለ፣ ረጭ አለ። ምንም እንደሌለ ጸጥ አለ። ወገኖች፣ ልክ ደቀ መዛሙርቱ ማዕበሉን አይተው፣ እሱን አይተው፣ የቀደመውን ድንጋጤያቸውን አይተው፣ የአሁኑን ጸጥታ አይተው፣ እሱ በውሃ ላይ መምጣቱን አይተው ይሄ ተንበረከኩለት፣ ሰገዱለት። You see፣ እዛ ቦታ ላይ ሰገዱለት የሚለው ቃል አመለኩት ነው ብሎ የሚናገረው። ወንድሞችና እህቶች፣ ኢየሱስ ክርስቶስ ሲገለጥ፣ ጌታ በስራው ሲታወቅ፣ እሱ ራሱን መልኩን ሲገልጥ ሰዎች respond ያደርጋሉ። Respond የሚያደርጉት ለተገለጠላቸው ነገር ነው። ለሙዚቃው አይደለም፣ ለ beat ኡ አይደለም፣ ለእንቅስቃሴው አይደለም፣ መሪው እዚህ ጋር ሆኖ ለሚጎተጉታቸው ነገር አይደለም። ወገኖች ሆይ፣ የሚያነጣጥረው የተገለጠው ነገር ላይ ነው። ሰገዱለት እና ተቀበላቸው፣ ተቀበላቸው። ቆዩ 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 ኖሩ። ወንጌል እንደሚናገረው በክፉዎች እጅ አሳልፈው አይሁዶች ሰጥተውት በመስቀል ላይ አንገላተው። ሰው እንደዚህ አይነት መከራ ይቀበላል ብላችሁ ታስባላችሁ? ገርፈው፣ አጥንት ባለበት መግረፊያ ገርፈው፣ አድምተው፣ ትልትል አድርገው ቆራርጠው፣ አፊዘው ቀልደውበት፣ በቃ ምንም ይሄ ስጋ ድቀቅ ብሎ ተጠማሁ ቢል የሚጠጣው ነገር ተነስተው መከራውን አይቶ ወስደው በእንጨት ላይ አንጠለጠሉት። በእንጨት ላይ ተንጠልጥሎ ከስቃዩ ብዛት ጮኸ፣ ነፍሱን ሰጠ። ያዩት በሙሉ ማመን አቃታቸው። እንደዛ ተንገላቶ ተሰቃይቶ ነፍሱን ሰጠ፣ ጸጥ አለ። ከዚህ በኋላ ምን ተስፋ ይደረጋል? በሙሉ ወደ የቤቶቻቸው ሄዱ። ከ3 ቀን በኋላ ጌታ ተነሳ። ተነስቶ በመካከላቸው ቆሞ ደቀ መዛሙርት አገኙት። ሉቃስ 24 ቁጥር 52 ላይ ታገኙታላችሁ። ተናገራቸው። ከዛ በኋላ እያዩት እያዩት ወደ ላይ ከፍ ከፍ አለ። ቅድም መስቀል ላይ ነው ከፍ ሲል ያዩት። አሁን በደመና በክብር ቀጥ ብሎ ሲወጣ አዩ እና ምንም ሊረዱት አይችሉም፣ ሊረዱት አይችሉም። ወደ ላይ አይተው አይተው ተንበረከኩ፣ በግንባራቸው ሰገዱ፣ አመለኩት። ይሄ ሞትን ድል ነስቶ የተነሳ ጌታ ነው። እርሱ ብቻ ሳይሆን የሚያምኑበትን ሁሉ በሕይወት ሊያኖር የሚችል አዳኝ እንደሆነ ሲረዱ በስግደት ነው የገለጹት። አምልኮ ለእግዚአብሔር ማንነትና ስራው የሚኖረን የአድናቆት፣ የአክብሮት፣ የመውደድ፣ የመፍራት ምላሻችን ነው። It's a response፣ ምላሻችን ነው። በጣም መጸለይ፣ ማሰብ። ለዚህ ነው distract የሚያደርጉን ነገሮች ሲመጡ መከላከል ያለብን፣ አለመፍቀድ ያለብን ነገር። እኛ ትኩረታችን መሆን ያለበት እግዚአብሔርና ስራው ላይ ስለሚሆን፣ ለዛ የሚሆን ምላሽ ስለሆነ የምንሰጠው፣ ወንድሞች እናቶች፣ አምልኮ የሰመረ የሚሆነው የዛን ጊዜ ነው። ታዲያ ይሄ የውስጥና የውጭ ነገር ነው። ብዙ ጊዜ ይሄ ነገር ይጣላል። አንዳንዶች የውስጥ ነው ነገር ነው ብለው በውጭ ባለው ነገር ላይ እንደፈለጉ ይሆናሉ። መላእክት በሚንቀጠቀጡበት ጉባኤና መድረክ ላይ እነሱ እንደፈለጉ ይጫወታሉ። አንዳንዶች የ form ነገር፣ ከውጭ ሰው የሚያየው ነገር ከማድረጋቸው የተነሳ በልባቸው ውስጥ ለእግዚአብሔር ሩቅ ይሆናሉ። እግዚአብሔር ግን አምልኳችን የሚፈልገው በሁለቱ ነገር መካከል ነው። ሁለቱን የያዘ ነገር ነው። በውስጥ በልባችን መሆን መከናወን ያለበት ነገር አለ። ያ በልባችን የሆነው ነገር ግን በውጭ ባለው ነገር የምንገልጠው ይሆናል። በተግባር የምንገልጠው ይሆናል። በዝማሬ ይሆናል። በማድነቅ፣ በመፍራት፣ በመታዘዝ ይሆናል። በመስጠት ያለንን ነገር ይሆናል። ልባችን ሲነካ አፋችን እልል ይላል። ልባችን ሲነካ እግራችን ይዘላል። ልባችን ሲነካ እጃችን ከኪስ አውጥቶ ይሰጣል። ልባችን ሲነካ ወገኖች ሆይ፣ የእግዚአብሔር ልባችን ሲነካ ወይ እንደ ዘኬዎስ ጌታ ሆይ አለ። ልቡ በጣም ሲነካበት ጌታ ሆይ፣ እኔ የማንንም ወስጄ ከሆነ እመልሳለሁ፣ አራት እጥፍ እመልሳለሁ፣ ካለኝ ሁሉ ወስጄ ለድሆች እሰጣለሁኝ እያለ ያልተጠየቀውን ሁሉ ማውራት ጀመረ። ልቡ ሲነካ። እግዚአብሔር ልባችንን ይንካው። ልቡ የተነካበት ሰው፣ በእግዚአብሔር ስራ፣ በእግዚአብሔር ማንነት፣ በእግዚአብሔር መገለጥ ልቡ የተነካበት ሰው እግዚአብሔር ያድርገን። መዝሙር 95 ከ1 እስከ 7 ድረስ ሁሉ አናነባውም፣ ግን እንዲህ የሚል ቃል አለ። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ፣ እርሱ አምላካችን ነውና እኛም የማሰማሪያው ሕዝብ የእጁም በጎች ነንና ይላል። በልባችን ለእርሱ እንገዛ ይላል፣ በአካላችን ደግሞ እንስገድለት ይላል። መሰረቱ ደግሞ የእግዚአብሔር ሕዝብ የእርሱ መንጋ አድርጎናልና ብሎ ነው የሚናገረው። አይነጣጠሉም ወገኖች ሆይ፣ ልባችን መነካቱና በአካላችን መግለጻችን የሚነጣጠሉ ነገሮች አይደሉም። ለዚህ እኮ ነው የዳዊት ነገር፣ ዳዊትና ሜልኮል መካከል ትልቁ ልዩነት ያለው እሷ እግዚአብሔርን ቢያመልክም ትንሽ ቀብረር ቢል ፈልጋለች። እሱ ደግሞ እኔን ከምን እንዳነሳኝ አንቺ አታውቂ ይሆናል። እኔ ግን በደንብ ነው የማውቀው፣ በደንብ ነው የማውቀው። ከበጎች ኋላ፣ ከከብቶች ኋላ ከነበርኩበት አውጥቶ የአባትሽን ዙፋን፣ የአባትሽን ቤት መንግስት እንዴት እንደሰጠኝ እኔ አውቀዋለሁ። አሁን እኔ እዚህ የደረስኩት ምንም መወጣጫ መሰላልና ደረጃ ኖሮኝ አይደለም። የእግዚአብሔር እጅ ናት፣ ጣቱ ነች አንስቶ አምጥቶ ያስቀመጠኝና እንዴት አድርጌ ነው በፕሮቶኮል እንደዚህ ብዬ የማገለግለው? እንዴት አድርጌ ነው በፊቱ እንደዚህ የምሆነው? እኔ ለሱ ከዚህ በላይ እዋረድለታለሁ አለ። ልቡ ውስጥ ያለው ነገር ስለነበረ ነው። ልቡ ውስጥ ያለው ነገር የሚገልጽበት መንገድ ስላጣ ለውይይት ኮሚቴ ለማቋቋም ምናምን ምናምን ነገር ጊዜም አልነበረውም። ዝም ብሎ ብድግ ብሎ በልቡ ውስጥ ያለውን ነገር ማድረግ ነው የጀመረው። ወገኖቼ ይገባዋል፣ ጌታ ይገባዋል፣ ይገባዋል በሚለው ብቻ ማየት ሲጀምር ነው እሱ እንደዚህ አይነት ምላሽ የሰጠው። ልብ በአክብሮት በመደነቅ ሆኖ፣ ሌላው አካል ደግሞ ያንን የሚገልጡ ነገሮች ዝማሬ፣ መስገድ፣ ስጦታ፣ ማገልገል የመሳሰሉትን ነገሮች ያደርጋል። አምልኮ በተወሰነ ስፍራና ጊዜ የምናደርገው action ስራ ሳይሆን ሁለንተናችን የሚሳተፍበት ሁልጊዜ በየትም ቦታ የምናደርገው ነገር ነው። በሰርግ ቤት ብቻ ሳይሆን ሰልፍ ሲገጥመንም የምናመልከው፣ በልደት ጊዜ ብቻ ሳይሆን በሞት ሰዎችን የምንወዳቸውን ስናጣ የምናደርገው፣ በሰላም ጊዜ ብቻ ሳይሆን ግጭት ባለበት እንኳ መካከል እንዴት ለእግዚአብሔር ክብር ልስጥ ብለን የምናስበው ነው። ዛሬ ለእግዚአብሔር ብቻ የሚገባውን ክብር እንድንሰጥ እግዚአብሔር ይርዳን። ልብና ተግባራችን ተገናኝቶ ማለት ነው። ኢሳይያስ 29 ቁጥር 13 ላይ የሚገርም ቃል አለ። ጌታም ይሄንን ጠቅሶት ነበር በወንጌል። ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹ ያከብረኛልና ልቡ ግን ከእኔ የራቀ ነውና በሰዎች ስርዓትና ትምህርት ብቻ ይፈራኛል አለ። እንዲህ አይነቱ ነገር ከንቱ አምልኮ የሚባለው ማለት ነው። በአፉ ወደ እኔ ይቀርባል። በጣም በጣም በአፉ ይቀርባል። የሚገርም አይነት በዛው እልም ስልም በሚያደርግ አይነት መልክ ይናገራሉ። ግን በልባቸው ከእኔ በጣም በጣም የራቁ ናቸው። እግዚአብሔር ያገናኝልን፣ በእውነት ያገናኝልን። ውጪ የምናደርገውን የአምልኮ ነገራችንና ውስጥ ያለው የአምልኮ ነገራችንን እግዚአብሔር ያገናኛቸው። እግዚአብሔር በእነዚህ ጋብቻ ይከብራል። እነዚህ ሲፋቱ ደግሞ እግዚአብሔር ከንቱ አምልኮ ነው ይለዋል። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 9 ላይ ያንን አይነ ስውር ሰው ጌታ ዳሰሰውና ፈወሰው። ግን አልተገለጠለትም። ሰውየው አይኑን ብቻ የሚያይ አይኑን ብቻ ይዞ ሄደ። ውይ ደግመዋለሁ። እውር የነበረውን ሰው ጌታ ዳሰሰው፣ አይኑን ከፈተለት፣ አይን ብቻ አግኝቶ ሄደ። ማየት ብቻ ችሎ ሄደ። ለሱ እኮ ይሄ በቂ ነው፣ ከበቂ በላይ ነው። አይነ ስውር ሆኖ ከመወለዱ ጀምሮ የነበረውን ሰው ጌታ ማየት ሰጠው። ግን it was not enough for God። ጌታ ፈልጎ አገኘ እና ከምኩራብ እንዳስወጡት ሰማ። ባልተረዳው ነገር የሆነ በቃ general knowledge ኡ ብቻ ነው ያለው። ኧረ እንደው ኃጢአተኛውን እግዚአብሔር ሰምቶ ታምር ያደርጋል ብላችሁ ታስባላችሁ? ያውም እንደዚህ አይነት ነገር እኔ አይመስለኝም። የሆነ ነገር መኖር አለበት ስለሱ እና የት አለ ሲሉት እኔ አላውቅም የት እንዳለ፣ ግን እሱ የተለየ ሰው ይመስለኛል። አይኔን የፈወሰው የተለየ ይመስለኛል። ያ ሲጨቃጨቅ ውጣ ውጣ ውጣ፣ ደግሞ አንተ ልታስተምረን ትፈልጋለህ እንዲህ ብሎ አባረሩት። ጌታ ሰማ። የሚያስፈልገው ነገር እንዳለ ገባው። እውቀት እንደሚያስፈልገው ገባው። እንዲያውቀው እንደሚያስፈልግ፣ ማየት ብቻ እንደማይበቃ፣ ታምራቱ ብቻ እንደማይበቃ፣ ገንዘብ ብቻ እንደማይበቃ፣ ሌሎች ሌሎች ድንቅ ነገሮች ብቻ እንደማይበቁ ከሆኑ እነዛም የሆኑት ነገሮች ብቻ እንደማይበቁ ገባው፣ አወቀ። ፈልጎ አገኘው ይላል ቃሉ። ስሙ ይባረክ። ፈልጎ crowd ውስጥ ፈልጎ አገኘውና ዮሐንስ ወንጌል ምዕራፍ 9 ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ ብሎ ጠየቀው። The most important question፣ አንተ በእግዚአብሔር ልጅ ታምናለህ አለው። እሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው? Who is he? ለካ አልገባውም። ኢየሱስም አይተኸዋል፣ ካንተም ጋር የሚናገረው እርሱ ነው አለ። በጣም አጭር የወንጌል ስብከት። ይሄ የእግዚአብሔር ልጅ አይተኸዋል፣ ፊት ለፊት ያለው ከአንተ ጋር የሚነጋገረው እሱ ነው ሲለው፣ ያኔ የስጋ አይኑ ነው የበራለት። አሁን ግን የልብ አይኑ በራለት።
የልብ አይኑ ሲበራለት ይኸው ቃሉ ምን እንደሚል፣ እርሱም ጌታ ሆይ አምናለሁ አለ፣ ሰገደለት ብሎ ይናገራል። የልብ አይኑ ሲበራለት አምናለሁ ብሎ ጮኸ፣ ሰገደለት ብሎ ይናገራል። ወገኖች ሆይ፣ እግዚአብሔር ያገናኝልን፣ ያገናኝልን። በልባችን ውስጥ ያለውን ብርሃን፣ በውስጥ ያለው የተሰራው ነገር በውጭ ካለው ነገር ጋር ያገናኝልን። በአንደኛው side በኩል specialize እንድናደርግ እግዚአብሔር አይፈቅድም። በውስጥ እግዚአብሔር ያደረገው ነገር፣ የእግዚአብሔር ማንነት፣ የእግዚአብሔር ስራው ሲገባን በውጭ ባለው ነገራችን ጨርቃችንን ጥለን እስክናመልክ ድረስ፣ የትኛውንም ዋጋ ቢያስከፍል ከፍለን ለማምለክ፣ የትኛውንም ነገር ቢጠይቀን እሺ ብለን ለማድረግ እግዚአብሔር ውስጥና ውጭውን ያገናኝልን። ሁሌ እንዘምር የለም? ምነው ከዚህ በላይ ልቤ ቢሆንልኝ፣ በቅኔ ተሞልቶ ፊት ቢፈስልኝ፣ አንተ ደስ ካለ ካረካ ምስጋናዬ፣ እገዛልሃለሁ የኔ ጌታ በሁለንተናዬ። ካረካ ከወደድከው ምስጋናዬ ካስደሰተ አምላኬ ሆይ በየዕለቱ ለስምህ ክብር ይሁንልህ። ወዳጄ ሆይ በየዕለቱ ለስምህ ክብር ይሁንልህ። ልባችን በፍቅር ከጌታ ጋር ጠፍቶ ማለት ነው። አምልኮ እግዚአብሔር ማንነቱና ስራው ሲገልጥልን እኛ የምንሰጠው ምላሽ ነው። በውስጥ በልባችን ውስጥ ወድቀን ትሁት ሆነን ወደነው አድንቀነው ተገርመንበት ተደምመንበት የምናወጣው ውጭ አካላችን ደግሞ ያንን ለመግለጥ የሚደክምበት የሚገልጽ የሚተጋበት ነገር ነው አምልኮ። እግዚአብሔር በዚህ ይባርከን። እሺ፣ ለእግዚአብሔር የሚገባው አምልኮስ? አምልኮ ይሄ ከሆነ ለእግዚአብሔር የሚገባው አምልኮ፣ አምልኮ ምን ማለት እንደሆነ ከተመለከትን ለእግዚአብሔር የሚገባውን አምልኮ መመርመር ያስፈልገናል። ምክንያቱም እግዚአብሔር ብቻ የሚገባው አምልኮ ስላለ፣ ለሌላ የማናካፍለው አምልኮ ስላለ፣ ለሌላ ደግሞ እንስጠው ቢሉት ኃጢአትና በደል ስለሚሆን፣ የእግዚአብሔር ቁጣ ስለሚያስነሳ፣ በሕግ የተከለከለ ስለሆነ፣ እግዚአብሔር ከባህሪውና ከማንነቱ የተነሳ የሚፈልገው፣ እሱ የሚፈልገው የተለየ አምልኮ ስላለ ያስፈልገናል። የእግዚአብሔሩ አምልኮ፣ አምልኮተ እግዚአብሔርስ ምንድን ነው? ሰው አምልኮ በልቡ ውስጥ ያለውን ነገር በውጭ የሚገልጥበት ነገር ከሆነ የእግዚአብሔር የሆነው አምልኮት ምንድን ነው? ማወቅ ጥሩ ነገር ነው። በጣም መጠንቀቅ ጥሩ ነገር ነው። ዘጸአት 34:14 ላይ ምን ይላል? ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ። ዘጸአት 34:14። ሌላ የሚገባው የለም። ይሄ አምልኮ ሌላ የሚገባው ሊኖር አይችልም። ለሚገባው ብቻ ስገድ። ደጋግሞ ነው ለእስራኤል እግዚአብሔር ያላቸው። እግዚአብሔር አምላክህ ቀናተኛ ስለሆነ፣ ቅናት ያለው አምላክ ስለሆነ ለሌላ ፈጽሞ እንዳትሰግድ። እና በእግዚአብሔር ዘንድ በጣም ጥብቅ ነገር ነው ይሄ። ለሌላ እንዳትሰግድ፣ ለእኔ እንደምትሰግድ። የኔ የኔ ነው፣ የእግዚአብሔሩ የእግዚአብሔር ነው። ይሄ ቅድም አምልኮ መስገድ ነው፣ መንበርከክ ነው፣ መደፋት ነው፣ በልብ ያለ ነገር የምንገልጥበት ነው ያልነውን ነገር ዮሐንስ ራእይ ያየው፣ ዮሐንስ ራእይ የጻፈልን ዮሐንስ የተወደደው ደቀ መዝሙር በራእይ ተወስዶ የዘመን መጨረሻ ምን እንደሚመስል እንደ ፊልም ከፍቶ አሳየው። አሳይቶት አሳይቶት በጣም ከአእምሮ በላይ ስለሆነበት ምዕራፍ 19 ላይ ልሰግድለት በእግሩ ተደፋሁ ይላል ላሳየው መልአክ። እሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስን ምስክር ካላቸው ከወንድሞችህ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። Don't do it። ልክ ሊሰግድ ይሄን የሚያክል ነገር ገልጦለት ገልጦለት ከአእምሮ በላይ ቢሆንለት ይህን ሁሉ ምስጢር ከገለጠልኝማ ይሄ ከሰው የተለየ ነው። ሲደፋ እንዳታደርገው ተጠንቀቅ፣ እኔም እንዳንተ ከወንድሞችህ ጋር የክርስቶስ ምስክር ከሆኑት ጋር አብሬ ባሪያ ነኝ። ያለው ጌታ ስንት ነው? አንድ ብቻ ነው። ለአምላክህ ለእግዚአብሔር ብቻ ስገድ አለው። ምዕራፍ 19 ላይ። ምዕራፍ 20፣ ምዕራፍ 21 እንደገና ሌላ ራእይ አሳየው አሳየውና ምዕራፍ 22 መዝጊያው ላይ ቁጥር 8ና 9 ይህን ሁሉ ባሳየኝ ፊት ልሰግድ ተንበረከኩ ብሎ ይናገራል። ልሰግድ ስል እንደገና እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችህ ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ። እንትኑን መልአኩ በጣም ኃይለኛ ነው። ምክንያቱም ሊቀ መላኩ የነበረው ያ የቀድሞ እንዴት እንደወደቀ ያውቃል። ያ እንደ ንጋት ኮከብ ያበራ የነበረው፣ በውበቱ ልክ ያልነበረው በጣም አስደናቂው ፍጡር፣ ከውስጡ የሙዚቃ ድምፅ ያወጣ የነበረው፣ የእግዚአብሔር ክብር ጠባቂ የነበረው፣ በእግዚአብሔር ክብር ፊት ይመላለስ የነበረው፣ አንድ ቀን እኔ ከደመናት በላይ፣ እኔ ከዙፋን በላይ፣ እኔ ብሎ ባሰበ ቀን ልዑል እንዴት እንደጣለው ያውቃል ይሄ መልአክ። ልክ ሊሰግድለት ሲጀምር no፣ እንዳታደርገው ተጠንቀቅ። የሚሰገድለት ስንት ነው? አንድ ብቻ ነው። ክብር የሚገባው ስንት ነው? አንድ ብቻ ነው። ክብር ለሚገባው ብቻ ክብር ስጥ፣ ስግደት ለሚገባው ብቻ ስገድ አለኝ። እና የእግዚአብሔሩ አምልኮ እንዴት ነው? መጽሐፍ ቅዱስ ውስጥ clearest፣ በጣም በጣም በቃ ግልጽ የሆነ ስለ አምልኮ የሚናገር ሁለት ጥቅስ ነው ያለው ይባላል። የመጀመሪያው ጥቅስ ዮሐንስ ወንጌል ምዕራፍ 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰምራዊቷ ሴት ጋር የተናገረው ንግግር፣ የተለዋወጠው ንግግር ውስጥ ቁጥር 20 እስከ 24 ድረስ ያለው ነው። ሁለተኛው ደግሞ ሐዋርያው ጳውሎስ ወንጌልንና የጌታን ትምህርት በቤተ ክርስቲያን እንዴት እንደምንኖረው የተረጎመልን የእግዚአብሔር ሰው ጳውሎስ ሮሜ ምዕራፍ 12 ላይ የጠቀሰው ሁለቱ ጥቅሶች ናቸው። በጣም ኃይለኛ የአምልኮ ጥቅሶች። ዮሐንስ 4 እናንብበው ቶሎ ብለን፣ ቁጥር 21። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። በጣም አጭር ነገር ነው፣ ግን በአዲሱ ሕይወት፣ በክርስትና ሕይወት፣ በአዲስ ኪዳን ውስጥ የእግዚአብሔር ሕዝብ እግዚአብሔርን ሊያመልክበት የሚችልበት ብቸኛው የአምልኮ መንገድ፣ የእግዚአብሔሩ አምልኮ ምን እንደሆነ፣ ለእግዚአብሔር የሚገባው አምልኮ ምን እንደሆነ እዚህ ጋር በጥልቅ ተቀምጧል። አንደኛ የቦታ ነገር ወይም የውጭ መልክ ነገር እንዳይደለ ጉዳዩ ነቀፋት፣ ነገራት። እኛ በዚህ ተራራ ላይ እንላለን፣ እናንተ በኢየሩሳሌም ትላላችሁ፣ ምንድን ነው የምትለው አንተስ ብላ ብትጠይቀው የዚህ ተራራና የኢየሩሳሌም ነገር መሆኑ ቀርቷል። አሁን እሱ ጭቅጭቅ አያስፈልግም። አሁን ሰዎች በእውነትና በመንፈስ የሚያመልኩበት ጊዜ መጥቷል። ያም ጊዜ አሁን ነው ብሎ ይሄ በውጭ ስለሚታየው ነገር፣ ስጋ ሲያደርግ ደስ ስለሚለው ልዩ ልዩ ነገር ያለውን ነገር ሰረዘባት። ነገሩ ያለው በልብ ውስጥ ያለ ነገር ነው። ነገሩ ያለው በውስጥ የሞላው ነገር፣ በውስጥ የሆነው ነገር reflection ነው በውጭ ባለው ስጋ የምናደርገው። የትም ቦታ ኢየሱስ ጌታ ነው። የትም ቦታ እግዚአብሔር አምላክ ነው። አምልኮ ይቀበላል። ያ የተለየ የቀደመው ስርዓት በዚህኛው እንደተተካ በሚገልጥ በሚገርም መንገድ በኢየሩሳሌም በተራራ የማትሉበት ጊዜ አሁን መጥቷል ይልና ምን አላት? እናንተ ለማታውቁት ነው የምትሰግዱት አላቸው የእሷን ወገን ሰዎች። እኛ ግን ይላል፣ አይሁዶችን ጨምሮ ለምናውቀው እንሰግዳለን። እግዚአብሔርን ማወቅ የሚጠይቅ ነገር ነው አምልኮ። ለማያውቁት ሲሰገድ አሕዛብነት ነው። ለማያውቁት ሲሰገድ አሕዛብነት ነው። አንድ ቀን የሆነ ሰርግ ቤት መሄድ ነበረብን። የተላክን መልእክተኞች፣ ዝርዝር አያስፈልጋችሁም። እና ከታክሲ ውስጥ ወርደን፣ ሚዜዎች የሆንን ሚዜዎች ከታክሲ ውስጥ ወርደን እየዘመርን እየጨበጨብን ልንገባ ስንል ሰፈር ውስጥ ነው፣ ጥግ ጥግ የተቀመጡ ሁሉ እዛው አካባቢ የሚያድሩ፣ መንገድ ላይ የሚያድሩ ሰዎች ናቸው። ገንዘቡን ስለፈለጉት ጋሼ እኛ ምንዘምር አሉ። እና አብሮን የነበረው ዋናው መሪያችን አማኞች ናችሁ ብሎ ሲላቸው እንችልበታለን አለ። ከዛ ይሄኛው ሲመልስ በመቻል አይደለም በመሆን ነው አለውና እየዘመረ ዝም ብሎ መግባት ጀመረ ማለት ነው ወደ ግቢው። ወገኖች ሆይ፣ እግዚአብሔርን ማምለክ መሆን የሚጠይቅ ነገር ነው፣ የመቻል ነገር አይደለም። እግዚአብሔርን ማምለክ ወገኖች ሆይ ሰው በስራው የሚያደርገው ነገር ብቻ ሳይሆን አስቀድሞ በልብ እግዚአብሔርን ማወቅ የሚጠይቅ ነገር ስለሆነ ነው። ሆሴዕ ምዕራፍ 6 ቁጥር 6 ላይ ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ይላል።
የሚቃጠል መስዋዕት አቅርባችሁ ከማምለካችሁ በፊት እግዚአብሔር ራሱን ማወቅ እወዳለሁ ብሎ ነው የሚናገረው። በጌታ ፍቅር እለምናችኋለሁ እናንተ ወንድሞቼ እና እህቶቼ፣ እግዚአብሔርን ለማምለክ የእግዚአብሔር ቃል ያስፈልገናል። የእግዚአብሔር ትምህርት ያስፈልገናል። ቁጭ ብለን ባህሪውን ማወቅ፣ ማንነቱን ማወቅ፣ የሰራውን ማወቅ፣ አእምሯችን በእግዚአብሔር እውቀት እንዲሞላ መፍቀድ ያስፈልገናል። ለእግዚአብሔር ቃል ጊዜ በየዕለቱ ሰጥተን ከቃሉ ጋር የምናጠፋው ጊዜ እሱ ለአምልኮ መሰረት የምናስቀምጥበት ጊዜ ነው። ስናውቀው ነው፣ በልባችን ስንረዳው ነው respond የምናደርገው። ለማያውቁት መስገድ የአሕዛብ አምልኮ ነው። የሚሰገድለት በውጭ ሳይሆን በእውነትና በመንፈስ በውስጥ ባለው እንደሆነ ጌታ ተናገረ። ምንድን ነው ያላት? ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። የሚሰገድለት በእውነትና በመንፈስ ነው ብሎ ይለዋል። ይህን በደንብ እንድትሰሙኝ ያስፈልጋል። በጣም በጣም clear እንድትሰሙኝ ያስፈልጋል። እግዚአብሔር አምልኮ የሚቀበለው፣ አምልኮተ እግዚአብሔር የሚከናወነው በእውነትና በመንፈስ ነው። ምን ማለት ነው? በእውነት ሲል እግዚአብሔርንና ስራውን በመረዳት፣ ቅድም እንዳልኩት የእግዚአብሔርን ቃል ስንረዳ፣ በቤት መጽሐፍ ቅዱስ ጥናት ስናጠናው፣ በግላችን ስናነበው፣ ከልጆቻችን ጋር ስንወያየው፣ በቤተ ክርስቲያን በስርዓቱ ማስታወሻችን ይዘን መጥተን ስንማረው፣ የገባንን ነገር ለወንድሞች ለእህቶቻችን ስናካፍለው፣ የቃሉ ተማሪዎች የመጽሐፉ ሰዎች ሆነን በእውነትና በተግባር መጽሐፉ ከእኛ ጋር ሲቆራኝ፣ እውነቱ ሲገባን ስንረዳው፣ በዚያ እውነት ነው እግዚአብሔር የሚመለከው። በዚያ እውነት ነው እግዚአብሔር የሚመለከው። እውነት እሱ ራሱ ክርስቶስ ነው። እውነት የእግዚአብሔር ቃል ነው። በእውነት አምልኳችን አምልኮ የሚሆነው ቃሉ ስፍራ ሲኖረው ነው፣ central ሲሆን ነው። በመንፈስ የሚለውስ ምንድን ነው? በመንፈስ የሚለውማ ሰው በመንፈስ ዳግም መወለድ አለበት። ሰው በመንፈሱ መሞላት አለበት። ሰው በመንፈሱ እየጎለመሰ እያደገ ሙሉ ሰው እየሆነ መሄድ አለበት። መንፈስ በልቡ ውስጥ በሚሰራው ስራ ነው እግዚአብሔር የሚመለከው። ለዚህ ነው ለእግዚአብሔር መንፈስ ቅዱስ ራሳችንን መልቀቅ የሚኖርብን። ዳግም ልደት ያገኘነው በእርሱ ነው። ከዚህ በኋላ ደግሞ በእርሱ በክርስቶስ ስር ሰደን እንድናድግ ለመንፈስ ቅዱስ መገዛት ያለብን፣ መንፈስ ቅዱስን መታዘዝ ያለብን። ለዚህ ነው መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የተባለልን። መንፈሱ በሞላብን መጠን ለአምልኮ ትክክለኛው ነገር ውስጣችን ይኖራል። ያን ጊዜ መንፈሱ ሲሞላብን አዲስ ቅኔ፣ አዲስ ዝማሬ፣ አዲስ ለእግዚአብሔር የሚሆን የምስጋና ቃል ከውስጣችን ይወጣል። በእውነትና በመንፈስ ነው። በዚህ ቃልና በእግዚአብሔር መንፈስ ነው። በተወለድንበት የህይወት ቃልና በተወለድንበት ህይወት በተቀበልንበት በእግዚአብሔር መንፈስ ነው። የምናገለግለውም የምናመልከውም በእነዚህ ነው። ስለዚህ ጌታ በጣም በጣም ግልጽ በሆነ መንገድ የሚያመልኩት፣ ለእግዚአብሔር ስግደት የሚያቀርቡት በእውነትና በመንፈስ እንዲያቀርቡት ያስፈልጋቸዋል። It's a must ማለቱ ነው። ያስፈልጋቸዋል የሚለውን it's a must፣ እንግሊዝኛው እንደሱ ነው የሚለው። Must ነው፣ ግድ ነው። በቃ ሌላ መንገድ የለም። ወደ አምልኮ ነው የምሄደው ብሎ ጥጃ ዝም ብሎ እየጎተቱ እያመጡ፣ ልብ ሌላ ቦታም ቢሆን ጥጃ አስረክቦ ይጻፍልኝ ብሎ የሚመለሱበቱ ነገር አሁን የለም። አሁን ያለው ልብ ተሰጥቶ መንፈስ ተቆጣጥሮ የምትፈጽመው ነው የሚለኝ። It's a must፣ ግድ ነው፣ በእውነትና በመንፈስ ነው የሚለው። ይሄንን እንዳውቀው፣ እንድረዳው፣ exercise እንዳደርገው ሁሌ እግዚአብሔርን እባክህ አስተምረኝ ማለት የኔ ፈንታ ነው። እሱ ደግሞ ያስተምረኛል። ግን ነገሩ ይኸው ነው። በቃ በእውነትና በመንፈስ ነው። አብ የሚፈልገው እንዲህ አይነቱን ነው ደግሞ ይላል። አይገርምም? እሱ seek ማድረግ ማለት ነው። He seeks፣ እግዚአብሔር የሚፈልገው ማለት እንዴት ነው? አሁን የጆሮ ጌጥሽ መሬት ቢወድቅ ፈልገሽ እንደምታገኘው ማለት ነው። Credit card ቢወድቅብህ ፈልገህ እንደምታገኘው ማለት ነው። እግዚአብሔር ፈልጎ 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 እንትን እያለ የሚቀበለውን የሚወስደው በእውነትና በመንፈስ የሆነውን ነው ብሎ ነው የሚናገረው። ኧረ እግዚአብሔር የሚቀበለው አምልኮ እንድናመልክ እግዚአብሔር ይርዳን።
ከፊት ለፊታችን ያለው ይሄ ዓመት በየዕለቱ በተሰበሰብን ጊዜ፣ በየሳምንቱ በቤት መጽሐፍ ቅዱስ ጥናት ቢሆን፣ በተገናኘን ቁጥር እግዚአብሔርን በምናመልክበት ቦታ ሁሉ ወንድሞች እህቶች፣ በእውነት በመንፈስ እግዚአብሔር የሚቀበለው ይሁንልን። ሐዋርያው ጳውሎስ ነው ሁለተኛውን ጥቅስ የሰጠን። ሮሜ ምዕራፍ 12 ቁጥር 1 እና 2ን ያነብላችኋለሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ወይም በአዲሱ መደበኛ ትርጉም አምልኳችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ ይናገራል። ከምዕራፍ 1 እስከ ምዕራፍ 11 ድረስ እኮ ረዥም ወንጌል ነው የተነተነው። ምዕራፍ 1 ሰው ሁሉ እንደጠፋ፣ ምዕራፍ 2 አይሁዳዊም ልዩነት ሳይኖረው እንደጠፋ፣ ምዕራፍ 3 በእምነት የእግዚአብሔር ጽድቅ እንደሚገኝ፣ የእግዚአብሔር ክብር ለጎደላቸው ሁሉ እግዚአብሔር ያዘጋጀው ጽድቅ በእምነት እንደሆነ፣ ምዕራፍ 4 ምሳሌ አብርሃምና ዳዊትን ያቀርባል። ምዕራፍ 5 እንግዲህ ከጸደቅን፣ በክርስቶስ ደም ከታረቅን፣ ይኸው የእግዚአብሔር በረከት በልባችን፣ የእግዚአብሔር ፍቅር በልባችን፣ መንፈስ ቅዱስ ፈሰሰ ብሎ ይናገራል። ምዕራፍ 6 ከእግዚአብሔር ጋር ያለንን ህብረት በጥምቀት ምሳሌ ያስተምረናል። ምዕራፍ 7 በስጋው ምክንያት፣ በዚህ አሮጌ ተፈጥሮ ምክንያት በውስጣችን ያለውን የኃጢአት ትግል ይናገራል። ምዕራፍ 8 በእግዚአብሔር ያለንን አዲስ ህይወት፣ አሸናፊ የሆነውን በመንፈስ የሚሆነውን ህይወት እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ ይናገራል። ምዕራፍ 9፣ 10፣ 11 አይሁድስ እንዴት ይሆናሉ የሚለውን ጥያቄ ይመልስና እንግዲህ ብሎ ይናገራል። እንግዲህ አሁን እኔ በእግዚአብሔር ርኅራኄ፣ አንዳንዴ ሲቸግረን በእናትሽ በአባትሽ እንባባል። እኔ እንደው በእግዚአብሔር ርኅራኄ ነው የምለምናችሁ። ከዚህ በላይ ምን መለመኛ አለ? እግዚአብሔር ኃጢአትን ይቅር ባለበት፣ የጠፋውን ሰው ባዳነበት፣ የራቁትን ባቀረበበት፣ በራሱ ደም ከራሱ ጋር ባስታረቀበት በእግዚአብሔር ርኅራኄ እለምናችኋለሁ። ምን እንደምትለምነን? ሰውነታችሁን አቅርቡ። ይሄ ሰውነታችሁን ሁለንተናችሁን አቅርቡ። ለምን? ለአምልኮ፣ ለአገልግሎት። የአምልኮና አገልግሎት ተወራራሽ ቃላቶች ናቸው። ለአምልኮ፣ ለአገልግሎት አቅርቡ። በቃ እግዚአብሔርን ለማምለክ፣ ለመስገድ፣ በፊቱ ለመዝለል፣ በፊቱ ለመዘመር፣ እንዲሁ ደግሞ በአገልግሎት ለመሰማራት፣ እግዚአብሔርን በሕይወታችሁ ለማገልገል please በጌታ ምሕረት እይዛችኋለሁ። በቃ በዳናችሁበት ምሕረት ብያችኋለሁ። ሰውነታችሁን ሁለንተናችሁን አቅርቡ። እንዴ፣ የአምልኮ ፕሮግራሙ እሑድ ጠዋት ነው ይመስሉኝ። ጳውሎስ የሚለው no, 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 no፣ የአምልኮ ፕሮግራሙ ያለው ሰውነትን ስትሰጥ ነው። ሰውነትን ስትሰጥ፣ ሰውነትሽን ስትሰጪ፣ ሁለንተናን ስትሰጥ አምልኮ አገልግሎት ውስጥ ገብተሃል ማለት ነው። ሰኞም፣ ማክሰኞም፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ፣ ዘወትር። በዚህ ልናጠብቀው እንችላለን። ይህ አሁን ያልኳችሁ ነገር የምናጠብቅበት ማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን ጌታ ኢየሱስን ሊፈትነው መጣ። የዓለምን ሁሉ ክብር አሳየውና ወድቀህ ብትሰግድልኝ ብሎ ጠየቀው። Worship ብታደርገኝ ማለት ነው። እኔን ብታመልክ እንደማለት ነው። ብትሰግድልኝ ይህን ሁሉ እሰጥሃለሁ ብሎ ሲለው ጌታ ምን ብሎ መለሰለት? ልብ ይበሉ። አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ worship him ተብሎ ተጽፏል። እርሱንም ብቻ አምልክ ወይም በእንግሊዝኛው serve ተብሎ ተጽፏል ብሎ ይናገራል። አንተ ሰይጣን ብሎት እግዚአብሔር አምላክን ብቻ አምልክ አገልግል ተብሎ ተጽፏል። Worship, serve him ተብሎ የተጻፈው እግዚአብሔርን ብቻ ነው ብሎ ይናገራል። ሁለንተናችንን ዘወትር እያቀረብን በልባችን ከልባችን የምንፈጽመው አገልግሎት ነው አምልኮ። የትም ቦታ በየትኛውም ሰዓት። እንዲህ ያርግላችሁ፣ እንዲህ ያርግልን። የትም ቦታ በሁል ጊዜ ለብቻችን ይሆናል ወይም ከጉባኤ ጋር፣ ስራ ቦታ ይሆናል ወይም በቤተ መቅደስ ውስጥ፣ ሰኞ ይሆናል ወይም እሁድ ይሆናል። የትም ቦታ በየትኛውም ጊዜ ከልባችን በልባችን ሁለንተናችንን አቅርበን እግዚአብሔርን የምናገለግልበት አምልኮ እግዚአብሔር ያብዛልን። የእግዚአብሔሩ አምልኮ ይሄ ነው። ለእግዚአብሔር ብቻ የሚገባው አምልኳችን ለሌላ ልናደርገው አንችልም። የሰው ክብርስ? ይህንን ትንሽ ከታገሳችሁኝ ቶሎ ቶሎ ጨርሳለሁ። የሰው ክብርስ? አሁን የእግዚአብሔር ክብር ነው ለእግዚአብሔር ስጥ የምንሰጠው እየተነጋገርን ያለ ነው። የሰው ክብርስ? ሰውም እውነት ነው፣ ክብር አለው። ክቡር ፍጡር ነው። ከእግዚአብሔር የተነሳ ነው ግን ያን ክብር ያገኘው። የሰው ክብር ያስፈራል። ግን ሰውም ክብሩን ያገኘው ከእግዚአብሔር ክብር የተነሳ ነው። ክብሩ ያለው በእግዚአብሔር መርካት፣ መደሰት፣ እግዚአብሔርን በማክበር ላይ ነው ያለው። የሰው ክብር እግዚአብሔርን ከማክበር ጋር የተያያዘ ነገር ነው። የሰው ክብር በእግዚአብሔር ከመርካት ጋር የተያያዘ ነገር ነው። ልክ ከዚህ ሲፋታ፣ እግዚአብሔር የሌለበት አይነት ክብር ሰው ይዞ ሲመጣ ስጋና ደም ያስፈራ እንደሆነ እንጂ ከቁም ነገር የሚጻፍ አይደለም። እንደ አበባ ነው ይለዋል የእግዚአብሔር ቃል። እንደ ሳር ነው፣ ይጠወልጋል፣ ይረግፋል የሚለው አይነት ክብር ነው። ከእግዚአብሔር ክብር የጎደለ ሲሆን የውድቀት ይሆናል። ቅድም እንዳልኳችሁ ሰይጣን የሄደበትን መንገድ ማለት ነው። ዮሐንስ ወንጌል ምዕራፍ 12 ላይ ጌታ ከፈወሰ በኋላ ኢየሱስ ፈወሰው ብሎ ለማለት ሰዎቹ ፈሩ። ዝም ዝም፣ እውሩ ሲበራ፣ ጎባጣው ሲቀና፣ አንካሳው ሲዘል፣ ዲዳው ሲናገር፣ ደንቆሮው ሲሰማ፣ ባጋንንት የታሰረው ሲፈታ፣ አእምሮን የሳተው ሁሉ ወደ ልቡ ሲመለስ ዝም ጸጥ አሉ። ዮሐንስ 12 ቁጥር 43 ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ብሎ ይናገራል። የሰው ክብር ስለወደዱ ዝም ጸጥ አሉ። ይሄ የሰው ክብር ነው። ተመልከቱ፣ ጌታችን ኢየሱስ ክርስቶስን ምሳሌ አድርጉት። ዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ፣ በምድር የሰጠኸኝን ሥራ ፈጽሜ አከበርኩህ። አሁን ደግሞ ዓለም ሳይፈጠር በነበረኝ በዛ ክብር ታከብረኝ ዘንድ እጠይቅሃለሁ ብሎ ነው የሚጸልየው። ለካ እግዚአብሔር ለሰው የሰጠው ክብር አለ። ግን ያ ክብር ክብር የሚሆነው እግዚአብሔርን ማክበር ሲችልበት ነው። ለእግዚአብሔር የሚገባውን ክብር እንድንሰጥ እግዚአብሔር ይርዳን። እኛንም ቤታችንንም ጉባኤውንም ማህበሩንም በእውነት ለእግዚአብሔር የሚገባውን ክብር ለእግዚአብሔር እንድንሰጥ እግዚአብሔር ይህንን ዓመት በፊታችን ይቅደምልን። ወገኖች፣ ቤቱ የእግዚአብሔር ነው። እግዚአብሔር ብቻ ነው ሊከብርበት የሚገባው። ጉዳዩ አጀንዳው ክርስቶስ ነው። ክርስቶስ ብቻ ነው ሊከብርበት የሚገባው። ከፍ ሊል የሚገባው፣ ሊመሰገን የሚገባው፣ ጉልበት የሚታጠፍለት፣ ልብ የሚፈስለት፣ ምላስ የሚናገርለት፣ ግንባሩ ከመሬት ጋር የሚጣበቅለት በከበረ ዙፋን ላይ ለዘላለም ያለ ኢየሱስ ክርስቶስ ብቻ ነው። እንደዚህ እግዚአብሔርን የሚያከብሩ ሰዎች በረከት ያገኛሉ። ይህን የምትወዱት ነው። ይህን ሰምታችሁ ነው መሄድ ያለባችሁ። እግዚአብሔርን በእውነት ካከበሩት ያከበሩኝን አከብራለሁ፣ የናቁኝም ይናቃሉ ነው የሚለው። እግዚአብሔርን በእውነትና በመንፈስ የሚያመልኩ የሚያከብሩትን እግዚአብሔር መልሶ ያከብራቸዋል። አቤልና ቃየል ሁለቱም መስዋዕት በእግዚአብሔር ፊት አቀረቡ። ዘፍጥረት መጽሐፍ እንደሚነግረን እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ብሎ ይናገራል። There must be something different። ይሄ ሰው በልቡ ውስጥ የሆነ ነገር መኖር አለበት ማለት ነው። እግዚአብሔር ወደ አቤል ተመለከተ፣ ወደ መስዋዕቱ ተመለከተ፣ ወደዛኛው ግን አላየም። እግዚአብሔር መስዋዕታችሁን ይመልከትላችሁ። እግዚአብሔር ወደ እናንተ ይመልከት። ወደ ጸሎታችሁ፣ ወደ ኑሯችሁ፣ ወደ ሕይወታችሁ እግዚአብሔር ይመልከት። ፊታችሁን ተቀብያለሁ እግዚአብሔር ይበላችሁ። በእውነት እግዚአብሔር በእውነትና በመንፈስ ሲመለክ፣ ለእግዚአብሔር የሚገባውን ክብር ለእግዚአብሔር ብቻ ስንሰጥ እግዚአብሔር ወደዚያ ሰው ያያል። ወደ መስዋዕቱ፣ ወደ አምልኮ፣ ወደ አገልግሎቱም ያያል። ስንት ቀን church መጥቻለሁ ሰማይ ቤት ቢናገሩ ነበርክ እንዴ የዛን ቀን ከሚሉኝ እግዚአብሔር ይጠብቀን። በእውነት ጌታ ይጠብቀን። Yeah፣ እኔ ቀርቼ አላቅም። እንደውም ፊት ነው የምቀመጠው እለው ይሆን ይሆናል። ግን እሱ በእውነት በእውነት በደረሰ አምልኮ ከመዘነኝ፣ በገባ አምልኮ ከሆነ የተመዘንኩት፣ እግዚአብሔር ባየው አምልኮ ከሆነ የተመለከትኩት፣ ከ52ቱ እሁዶች ስንቱን ቀን መጥቼ እንደሆነ እግዚአብሔር ብቻ ነው የሚያውቀው። እግዚአብሔርን በሚወደው መንገድ የሚያመልኩ፣ ለእግዚአብሔር የሚገባውን ክብር የሚሰጡ ሰዎች መልሰው የሚባረኩት እነሱ ናቸው። እሱማ ክብር የጠገበ አምላክ ነው። ምንም ነገር ሳይፈጠር በፊት እግዚአብሔር የከበረ አምላክ ነው። ግን ስናከብረው ለእኛ የሚሆን ነገር አለ፣ በረከት አለ። ዘጸአት 23 እንደሚናገር አምላካችሁ እግዚአብሔርን ታመልኩታላችሁ፣ እርሱም እህልህና ውሃህን ይባርካል፣ በሽታህን ከመካከልህ አርቃለሁ፣ በምድርህ መካን ወይም የምትጨነግፍ አትሆንም፣ የዘመንህን ቁጥር እሞላለሁ። መቼ? አምላካችሁን እግዚአብሔርን ታመልኩታላችሁ። When you worship him እነዚህ በረከቶች ይመጡልሃል ብሎ ነው የሚናገረው። ወገኖች ሆይ፣ እግዚአብሔርን በእውነትና በመንፈስ ስናመልከው፣ የሚገባውን ክብር ስንሰጠው እነዚህ በረከቶች ይመጡልሃል፣ ያገኙህማል። እህልና ውሃ ይባረካል፣ በሽታ ከመካከል ይርቃል፣ በምድርህም መካን የምትሆን የምትጨነግፍ አትገኝም፣ የዘመንህን ቁጥር እሞላዋለሁ ነው የሚለው። በረከት አለው እግዚአብሔርን ማምለክ፣ ምሪት አለው። እግዚአብሔርን በሚገባው ክብር ስናከብረው፣ ስናመልከው፣ when you worship him Guidance አለ፣ ምሪት አለ። ሐዋርያት ሥራ ምዕራፍ 13 ላይ ሲጾሙና ሲያመልኩ ብሎ ይናገራል። ሲጾሙና ሲያመልኩ መንፈስ ቅዱስ ድምፅ አወጣ፣ የሚፈልገውን ነገር ተናገረ። በእነሱ አእምሮ ውስጥ registered ያልሆነ የእግዚአብሔርን ፕላን አወጣና ነገራቸው። ወገኖች ሆይ፣ እግዚአብሔር በዚህ ዓመት ሊመራን ይፈልጋል። ያልሰማናቸውን ነገር ሊያሰማን ይፈልጋል። ያላወቅናቸውን አጀንዳዎች እግዚአብሔር ሊሰጠን ይፈልጋል። ወደ እግዚአብሔር ዘላለማዊ ሐሳብና ጉዳይ ውስጥ እግዚአብሔር ሊያስገባን ይፈልጋል። ያን የምንገናኝበት መስመሩ ግን አምልኮ ይባላል። በእውነትና በመንፈስ ስናመልከው፣ ለእግዚአብሔር የሚገባውን ክብር ስንሰጠው ምሪቱ ይመጣል። በፍጹም ይሄ artificial ኡን ነገር እንዳትለምዱት፣ እንዳትቀበሉት። አይቶ እንዲያይልኝ አልፈልግም። ሰምቶ እንዲነገረኝ አልፈልግም። እግዚአብሔርን ሳመልከው፣ ስጾም፣ ስጸልይ፣ ቃሉን ስታዘዝ፣ እውነቱንና መንፈሱን ስከተል ሳለ እግዚአብሔር በወደደው መንገድ ይናገራል። ነቢያትን ማስነሳት ይችላል። በህልም ሊናገረኝ ይችላል። በራእይ ሊያመጣው ይችላል። በመንገድ ላይ ከጠራራ ፀሐይ ይልቅ ጎልቶ በሚናገር ብርሃን በመንገዴ ላይ ሊመጣ ይችላል። በሕፃን አፍ ሊናገረኝ ይችላል። እግዚአብሔር በወደደው መንገድ መናገር ይችላል። አምልከው፣ አምልኪው። ለእግዚአብሔር የሚገባውን ክብር ስጠው። በልብህ ከልብህ ለእግዚአብሔር የሚገባውን ነገር በአካልህ ስጠው። እግዚአብሔር ምሪት ይሰጣል። ሐዋርያት ሥራ ምዕራፍ 16 ታነቡ የለ? እዛ ላይ እኮ እነ ጳውሎስ ታስረው እስር ቤት ውስጥ እኮ ተጥለዋል። ገርፈው ቀጥቅጠው አስገብተዋቸዋል። በመንፈቀ ሌሊት ግን መዘመር ጀመሩ። እግዚአብሔር ያን መንፈስ በእውነት ይሙላብን። እቁብ በደረሰን ቁጥር ብቻ ከሆነ የምንዘምረው ተበድለናል፣ ስተናል ካለህ ነው። ለዛውም እቁቡ ግን የእግዚአብሔር ቃል የሚናገረው ስታጣ፣ ሳይመች፣ ተቀጥቅጦ እስር ቤት ሲጣሉ፣ ታሽጎ ተቆልፎ ማን ያወጣሃል ከእጄ የሚል ባለበት፣ ዙሪያው ዝግትግት ባለ ጊዜ ጳውሎስና አብሮት ያለው መዝሙር መረጡ። መዝሙር መርጠው መዘመር ጀመሩ፣ መዘመር ጀመሩ፣ መዘመር ጀመሩ። እንትኑ መቼ እንደሚፈቱ እያሰቡ፣ ዳኛውን ሀሳብ እንዲያዞርላቸው ነገ ጠዋት የሚመጣውን ነገር እያሰቡ አይደለም። በዙፋን ላይ የተቀመጠውን፣ ከጥንት ጀምሮ ገዢ የሆነውን፣ ሰውን ወዶ የመጣውን፣ ለእነሱ የተገለጠውን፣ መንፈስ ቅዱስን በልባቸው ያፈሰሰውን እያሰቡ ሲዘምሩ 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 ለካ እግዚአብሔር respond ያደርጋል። Respond ያደርጋል። ሲያመልኩት ምላሽ ሰጠ። እነሱ ለእሱ ፍቅር ሲመልሱ፣ እሱ ደግሞ ለእነሱ አምልኮ ምላሽ ሰጣቸው። መሬቱ ተናወጠ፣ የወህኒው መሰረት ተንቀጠቀጠ፣ ሰንሰለት ከእጃቸው ወደቀ። ሁሉም ከሰንሰለት ነፃ ወጡ። የሆነውን ታሪክ እናንተ ታውቃላችሁ። በእውነት ነፃ መውጣት አለ። ስናመልክ ነፃ መውጣት አለ። ከበባውን እንሰብረዋለን፣ ሰንሰለቱን እንቆርጠዋለን፣ የተዘጋውን ደጅ እንከፍታለን። ስናመልክ ወገኖች ሆይ፣ ከአሳሪዎቹ በላይ የእግዚአብሔር ክብርና ኃይል ወደ እኛ ሕይወት ይመጣል። የእግዚአብሔር ስም የተባረከ ይሁን። አምልኮ እግዚአብሔር respond ያደርጋል። በእውነትና በመንፈስ የሚሰግዱለትን እግዚአብሔር ይወዳቸዋል። ሉቃስ 24 ቁጥር 52 ላይ እነሱም ሰገዱለት፣ በብዙ ደስታ ወደ ኢየሩሳሌም ተመለሱ ይላል። ሰግደው እሱ ጠፍቶባቸው አልቀረም። ሰግደው ቀና ሲሉ በልባቸው ውስጥ ይሄ ነው የማይባል ደስታ አለ። ሲመጡ walk እያደረጉ በድካም የመጡበትን መንገድ ሲመለሱ ወደ ኢየሩሳሌም ሲሄዱ እንደሚዳቋ እየዘለሉ የሄዱ ነው የሚመስለኝ። ምክንያቱም ደስታ ውስጣቸው አለ። ዝለል ዝለል የሚል ነገር ውስጣቸው አለ። አሁን ከአምልኮ በኋላ የገባ ደስታ አለ። ከስግደት በኋላ የገባ ደስታ አለ። እየዘለሉ ነው የሚሮጡት ያሉት። እንግዲህ በጌታ የተወደዳችሁ ወገኖቼ፣ እንግዲህ ስንኖር እንዲህ ያለ አእምሮ፣ እንዲህ ያለ እይታ እግዚአብሔር ይስጠን። እንደዚህ ያለ እይታ ይስጠን። ለእግዚአብሔር ብቻ የሚገባውን ክብር እየሰጠን፣ ይገባዋል እያልን ስንዘምር የሚገባውን፣ ስንታዘዘው የሚገባውን፣ ዋጋ ስንከፍልለት የሚገባውን፣ እግዚአብሔር ደስ የሚለው ነገር መሆኑን ስናውቅ እንደሚገባው አድርገን ስንሰራው ያንን እግዚአብሔር ይስጠን። መጥምቅ ዮሐንስን ላስታውሳችሁና ልጨርስ። መጥምቅ ዮሐንስ መጥቶ እኔ የጫማውን ጠፈር ልፈታ የማይገባኝ፣ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። ማነህ አንተ ቢሉት ነቢዩ ነህ? አይደለሁም። እናንተ ማነህ? መሲሁ ነህ? አይደለሁም። ስለ ራስህ ምን ትላለህ? እኔ በምድረ በዳ የሚጮህ ድምፅ ነኝ።
ያልኳችሁን ታስታውሳላችሁ። ከእኔ በኋላ የሚመጣው፣ ከእኔ ይልቅ የከበረው፣ የእርሱን የጫማውን ጠፍር ልፈታ የማይገባኝ፣ እሱ ሊከብር የተገባው እንዳለ ነግሬያችኋለሁ። Don't stop፣ እዚህ ጋር አትቁሙ። ከዚህ በኋላ የሚመጣ ሌላ እንዳለ ግን እወቁ። የተገባው ይመጣል። ክብር የተገባው ይመጣል እንዳልኳችሁ እወቁ። እዚህ ጋር ተደንቃችሁ እንዳትቀሩ። ስንት ህዝቤ ቀርቷል። እዚህ ጋር መድረኩ ጋር አገልጋዩ ጋር ስንት ሰው ቀርቷል። ዮሐንስ ግን የሚናገረው don't stop here, don't park፣ ከዚህ በኋላ ይመጣል ያልኳችሁ አለ አላቸው። እና ማን ነው እሱ ብለው ቢሉት፣ እሱማ አንድ ሰው ከኔ በኋላ ይመጣል፣ ከኔ በፊት ነበር፣ ከኔ ይልቅ የከበረ ይሆናል ብዬ ስለ እርሱ ያልኩት እሱ ነው። እኔ አላቀውም ነበር አለ። እኔ አላቀውም ነበር። ነገር ግን አጠምቅ ዘንድ የላከኝ እሱ፣ ሰማያት ሲከፈቱ መንፈስ ሲወርድበት የምታየው እሱ ነው አለኝ። እነሆ የእግዚአብሔር በግ፣ እነሆ የእግዚአብሔር ልጅ ብሎ አወጀለት። እግዚአብሔር ይህን ህይወት ይስጠን። የተገለጠ አምልኮ፣ የበራለት አምልኮ እግዚአብሔር ይስጠን። እኔ አይደለሁም እሱ የምንልበት። ማንም ሰው እዚህ ጋር መጥቶ ቆም ቢፈልግ ነው እዛ ጋር ሂድ። የከበረ፣ የተገባው፣ የሚገባው እሱ አለ። ዙፋን የእሱ የሆነ አለ። ደም ያፈሰሰ፣ ስጋ የቆረሰ፣ አባቱን የታዘዘ፣ አባቱን ያረካ፣ የሰው ልጆችን የዋጀ፣ የተቤዠ አዳኝና ጌታ የሆነ እሱ አለ። Please ፈቀቅ በል፣ ወደ እርሱ ሂድ፣ ይኸውልህ በሩ ክፍት ነው፣ ወደዚያ ሂድ የምንልበትን ህይወት እግዚአብሔር ይስጠን።